በብዙ ጭንቀት፣ በብዙ መታወክ፣ በብዙ ችግር፣ በብዙ ደዌ፣ በብዙ ጠላት ተከበን ሊሆን ይችላል። የምን ተስፋ መቁረጥ ነው? የምን ማዘን ነው? የምን መሰቀቅ ነው? የምን መጪውን ጊዜ መፍራት ነው? ሰው እኮ እድሜ ለወንድሜ፣ እድሜ ለእህቴ፣ እድሜ ለአጎቴ እያለ ያውም ለሚሞት አጎቱ፣ ለምትሞት አክስቱ፣ በሚሞት እህቱ፣ በሚሞት ወንድሙ ይመካል። ሰይጣን እንደሚያስት ካመንክ፣ ሰይጣን እንደሚያደናቅፍ ካመንክ፣ ካወክ፣ ሰይጣን ያስተኛል ካልክ ታዲያ ቅዱሱ መልአክ አይጠብቅህም? ይገርማችኋል። ክርስቲያኖች መከራ ሲቀበሉ፣ ሲያጡ፣ ሲታመሙ፣ ሲጎሳቆሉ ደስ የሚለው እኮ ብዙ ሰው አለ። ቤተ ክርስቲያን ስትቃጠል ደስ የሚለው እኮ ብዙ ሰው አለ። እኔ የምሄደው የምሞተው በቅዱስ ሚካኤል ቀን ነው፣ የሚጠራኝ የዕለት ዕለት ነው ይሉ ነበር። እውነትም እንዳሉት የተጠሩት መቼ እንደሆነ ታውቃላችሁ? ህዳር 12 በጠዋት ጠራቸው። በቃ ቅዱስ ሚካኤል። እምነት ማለት እንዲህ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አይንተ እግዚአብሔር አባቶቻችን ካህናት፣ ላይካነ ምስጢር ስዩማን እግዚአብሔር ወንድሞቻችን ዲያቆናት፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ እንዲሁም ከዋክብተ ቤተ ክርስቲያን ምእመናን፣ ምእመናት ሁላችሁም በቤተ ክርስቲያን ስም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። በቸርነት በምሕረት የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ከእልፍ አእላፋት ቅዱሳን መላእክት ረድኤት በረከት ሁላችንንም ያሳትፈን። እንግዲህ ቅድም አስቀድሞ እንደተነገረን ላእከ ወንጌል ቀሲስ አቅምዬ እንደነገሩን በዛሬው ዕለት በቤተ ክርስቲያናችን እልፍ አእላፍ ወትእልፊት አእላፋት ቅዱሳን መላእክት የሚታሰቡበት ዕለት ነው። እነማን የሚታሰቡበት ነው አለ? እልፍ መላእክት እጅግ ቁጥራቸው ብዙ የሚሆኑ ቅዱሳን መላእክት የሚታሰቡበት ዕለት ነው። ስለዚያ ከዚያ ርዕሰ ጉዳይ ሳንወጣ እንደ እግዚአብሔር ፈቃድ በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ያለውን ቃል መሰረት አድርገን እንማማራለን። የምስጢራት ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። ርዕሱን አንድ ላይ እንለዋለን። ከእኛ ጋር ያሉት፣ ግዴላችሁም ሁላችሁም በሉ። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። አንድ ጊዜ እንድገመው። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ነገር በሶስት ይጸናል። ሶስት እናድርገው አይደለም። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። እንግዲህ ቃሉን የምናገኘው በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ነው። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ ብሎ የተናገረው ደግሞ የእግዚአብሔር ሰው ነቢዩ ኤልሳ ይባላል። ማን ይባላል አልኳችሁ? ሐሳባችሁ እዚህ ነው። ነቢዩ ማን ይባላል? ኤልሳ ይባላል። ቃሉንም የተናገረው በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ነው። እንግዲህ ነቢዩ ኤልሳ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና ብሎ በተናገረው ቃል ውስጥ መጀመሪያ ማስተዋል የሚያስፈልገው ከኛ ጋር ያሉት የሚለው አንድን ነጠላ የሆነ አካልን ነው የሚያሳየው ወይስ ብዛትን ነው? አቤት፣ ብዛትን ነው የሚያሳየው። ስለዚህ ከኛ ጋር ያሉት ብሎ ሲናገር እንደ ነቢዩ ኤልሳ እግዚአብሔርን ከሚያመልኩ ሰዎች ጋር እጅግ ብዙ የሆኑ ቅዱሳን መላእክት ሊገኙ እንደሚችሉ የሚያሳየን ኃይለ ቃል ነው። ዛሬ አሁን ምዕመናን ብዙዎቻችን በእርግጥ ጥንት ጥሩ ነበረ፣ በእምነት ብቻ ነበር የምንጓዘው። ዛሬ ግን ዘመኑ የጥያቄ ዘመን ሆነ፣ ክህደትና ጥርጥር የበዛበት ዘመን ሆነ። ከኛ ጋር አንድ የሆኑ በሃይማኖት የሚመስሉን፣ የሚያገለግሉን፣ ስንወድቅ የሚያነሱን፣ ስንሰበር የሚጠግኑን፣ ከእግዚአብሔር ተልከው የሚያበረቱን ቅዱሳን መላእክትን በእምነት ተቀብለን እንደ ቀድሞ ድረሱልን እያልን እንዳንጠራ ጊዜው የጥያቄ ጊዜ ሆነና የምናምነውን እምነት እንኳን
የሚጻረሩና የሚጋፉ ሰዎች በዙ እንጂ አባቶቻችን እናቶቻችን ቀድሞም አንድ ችግር ሲገጥማቸው ምን ይሉ ነበረ? ከኔ ጋር ያሉት ቅዱሳን መላእክት ብዙ ናቸው፣ ከኔ ጋር ያለው ሚካኤል ይረዳኛል፣ ከኔ ጋር ያለው ገብርኤል ይረዳኛል እንደው ይላሉ አይሉም? እናቶቻችን አባቶቻችን ይላሉ ወይስ አይሉ? እኛ ዛሬ አንድ ችግር ሲገጥመን ከኔ ጋር ቅዱስ ሚካኤል አለ፣ ቅዱስ ገብርኤል አለ፣ ቅዱስ ራጉኤል አለ እንላለን አንልም? አሁን እንዲህ ብለን መናገራችን ኢየሱስ ክርስቶስን ልክ እንደ መጠየፍ እንደ መጥላት አድርገው የሚቆጥሩ ሰዎች አሉ። እኛ ኢየሱስ ክርስቶስን እንዳላወቅ ነው፣ ኢየሱስ ክርስቶስን እንደማንሰብክ አድርገው የሚናገሩ ሰዎች አሉ። ወይም ደግሞ ቅዱሳን መላእክትን ስንጠራቸው ፍጹም ኢየሱስ ክርስቶስን እንደከለል ነው አድርገው እንደሸፈን ነው አድርገው የሚያስቡ ሰዎች አሉ። በዚህ ምክንያት ብዙ የሚወሰዱ ሰዎች አሉ። ተመልከቱ እንግዲህ ነቢዩ ኤልሳ እጅግ ፈርቶ ለነበረው ሎሌው በፈራ ጊዜ ምን ብሎ ተናገረው? ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለ። አሁን ዛሬ ለእኔና ለእናንተም የሚያስፈልገን እንደዚህ የሚያጽናናን ነው አይደለም? ዛሬ በብዙ ነገር ፈርተናል። ብዙ ነገር ከቦናል። ብዙ ሐዘን በዙሪያችን አለ። የለም ክርስቲያኖች? ብዙ ሐዘን በዙሪያችን አለ። ብዙ ጭንቀት በዙሪያችን አለ። እጅግ የሚያስጨንቁን የሚያስጠብቡን ብዙ ነገሮች አሉ። የሚያውኩን ብዙ ነገሮች አሉ። የሚያስፈራሩን ብዙ ነገሮች አሉ። አሁን እስቲ ዛሬ ያልከበበን የማያስፈራንን ነገር ጥቀሱልኝ። ሁላችንም ፈሪዎች ሆነናል። ሁላችንም ድንጉጦች ሆነናል። ቴሌቪዥኑን ስናይ የምንሰማው ነገር የሚያስደነግጥ ነው። ሬዲዮ ስንሰማ የምንሰማው ነገር የሚያስደነግጥ ነው። ይሄ ማህበራዊ ሚዲያ ወይም social media ስንከታተል የምንሰማው ነገር በሙሉ የሚያስፈራና የሚያስደነግጥ ነገር ነው። በዚህ ምክንያት አንዳንድ እንደ ደም ግፊት ባሉ እንደ ስኳር ባሉ ህመሞች እንኳን የማይተላለፉ ህመሞች የሚታመሙና የሚሰቃዩ ሰዎችን ሐኪሞቹ ምን ብለው እስከ መምከር ደርሰዋል? Social media አትከታተል። Social media ማለት እንደ ፌስቡክ፣ እንደ ዩቲዩብ የመሳሰሉት እንደ ቲክቶክ የመሳሰሉ ነገሮችን አትከታተል። እነዚህ ነገሮችን ከመከታተል ተቆጠብ፣ ጤናህ እየተጎዳ ነው፣ እየታወክ ነው ብለው እስከ መምከር ድረስ ደርሰዋል። እስከ ማቀብ ማለት ነው። ልክ ስኳር አታብዛ፣ ጨው አታብዛ እንደሚባለው እነዚህ ማህበራዊ ሚዲያዎችን ወይ መገናኛ ብዙሃንን አትከታተል ብለው እስከ መምከር ደርሰዋል። ለምን? እነዚህ ነገሮች ስንከታተል በሙሉ በምን ስለሚሞሉን ነው? በሽብር። እንዲህ አይነት ቦታ እንዲህ ነው፣ እንዲህ አይነት ቦታ እንዲህ ጦርነት አለ፣ ያለው ችግር ነው፣ ያለው ስቃይ ነው፣ ያለው ሐዘን ነው፣ በዚህ ተከባል እያሉ ስለሚሰብኩን በዚህ ምክንያት ሁላችንም ምን ሆነናል? ፈሪዎች ሆነናል። በዜና የምንሰማው ፍርሃትና ድንጋጤ የሚለቅ ነገር ነው። ያ ብቻ አይደለም፣ ዲያብሎስ ራሱ ያስፈራራናል። አያስፈራራን? ያስፈራራናል። ሰይጣን ብቻ አይደለም ክርስቲያኖች፣ የራሳችን ሐሳብ ጭምር ዛሬ ጠላት አልሆነብንም? የራሳችን ሐሳብ አያስፈራራንም? በአንድ ችግር ምክንያት በቃ አልቆላችኋል፣ በቃ አክትሞላችኋል እያለ የራሳችን ሐሳብ ሳይቀር ዛሬ አያስፈራንም? እስቲ ዛሬ የሚያጽናና ማን ነው? ተመልከቱ። አይዟችሁ የሚል ዛሬ አለ? አትፍሩ የሚል ዛሬ አለ? ይሄ የጨለማ ጊዜ ያልፋል። ያጣችሁ ሰዎች ታገኛላችሁ፣ የወደቃችሁ ሰዎች ትነሳላችሁ፣ የረከሳችሁ ሰዎች ትቀደሳላችሁ፣ የጎደለባችሁ ሰዎች እግዚአብሔር ይሞላላችኋል ብሎ የሚያጽናና ዛሬ ማግኘት እጅግ ከባድ እየሆነ ነው። አይደለም ክርስቲያኖች? አሁን ስለዚህ ለእኔና ለእናንተ በዚህ ጊዜ ቁስላችን እናውቋል። እንዲህ የምንፈልገው ምን የሚያደርገን ነው? የሚያጽናናን። ልክ እንደ ነቢዩ ኤልሳ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ እያለ የሚያጽናናን፣ አይዟችሁ የሚለን፣ በርቱ የሚለን ሰው እንፈልጋለን አንፈልግም? ማንን አገኘን ታዲያ ዛሬ? ነቢዩ ኤልሳዕን አገኘ ነው። ያሎሌው ተመልከቱ፣ ታሪኩ ምን መሰላችሁ? ታሪኩ ባጭሩ ለማሳጠር ያክል የእስራኤል ንጉስና ሶርያውያን ይጣሉ ነበር ይላል። በጠብ ይፈላለጉ ነበር። ተመልከቱ እንግዲህ ሶሪያና እስራኤል ማለት ሁለት ጎረቤት ሀገሮች ናቸው። ልክ እንደ ኢትዮጵያና ወይ እንደ ሱዳን፣ እንደ ኢትዮጵያና ወይ እንደ ጅቡቲ ሁለት የተለያዩ ሀገሮች ናቸው። ስለዚህ የሶሪያ ንጉስ ከመኳንንቱ ጋር በቤተ መንግስቱ ተቀምጦ ከሁለትም ሶስት አራት ጊዜ የእስራኤልን ንጉስ ከነህዝቡ የሚያጠፋበትን ነገር ይማከር ነበር ይላል። ምን ያደርግ ነበር? ይማከር ነበረ። ለማጥፋት ይነጋገር ነበረ። በዚህ ጊዜ ነቢዩ ኤልሳ የነበረው ሶሪያ ሳይሆን እስራኤል ነበር ይላል። የት ነበር ክርስቲያኖች? እስራኤል በምትባል አገር ዶታይም በምትባል አንዲት የተናቀች መንደር በበዓት ውስጥ ተቀምጦ ነበር። በዓት ማለት መኖሪያው መሸሸጊያው ጠባብ ቤቱ ነበረች። በዚያ ጠባብ ቤት ሆኖ በሶሪያ ቤተ መንግስት የሚደረገውን ነገር በሙሉ ያውቅ ነበር ይላል። ማን ክርስቲያኖች? ነቢዩ ኤልሳ። እርሱ ያለው የት ነው? እስራኤል። ምን በምትባል መንደር? ዶታይን። በዚች መንደር በዚች በዓት ተቀምጦ የት የሚደረገውን ነገር ያውቅ ነበረ? በሶሪያ። ለእኔና ለእናንተ ዛሬ እንዲህ ማወቅ ይቻለናል? አይቻልም። ነቢዩ ኤልሳ ግን የእግዚአብሔር ሰው ስለነበረ ተመልከቱ ያውቅ ነበር። መልእክትም ወደ እስራኤል ንጉሥ እየላከ ጠላቶች በዚህ ስፍራ ይወጣሉና ተጠንቀቅ እያለ ያተርፈው ነበር ይላል። በዚህ ምክንያት ሶርያውያን ብዙ ጊዜ ከሰሩ ይላል። ግባቸውን መምታት አልቻሉም። ስለዚህ የሶርያው ንጉሥ ልቡናው ታወከ ይላል። ከኛ መካከል እኛ የምንመካከረውን የምንነጋገረውን ምስጢር እያወጣ የሚሰልለን ሰው እንዳለ አትነግሩኝምን? እኛ የምንመካከረውን ነገር ለእስራኤላውያን የሚነግር ማን ነው? ንገሩኝ ብሎ ተቆጣ ይላል። በዚህ ጊዜ ነው አንድ ሰው ወደ እርሱ መጥቶ ምን አለው ይላል? ንጉሥ ሆይ እንደዚህ አይደለም፣ አንተ ከኛ ጋር ሆነ በዚህ ቤተ መንግስት የምትመካከረውን ምክክር በሙሉ የምታቅደውን እቅድ በሙሉ በእስራኤል ያለ ኤልሳ የሚባል ነቢይ ነው እያወቀ የሚነግራቸው አለ። ስለዚህ ምን አለ ንጉሱ? ታዲያ ምን ትጠብቃላችሁ? ሰራዊት ልካችሁ ኤልሳ የተባለውን ሰው አጥፉልኝ፣ ግደሉልኝ አለ። ምን አድርጉልኝ? አጥፉልኝ አለ። በዚህ ምክንያት እግዚአብሔር ያሳያችሁ ለአንድ ለኤልሳ አረጋዊ አባት ነው። ለአንድ ለኤልሳ የፈሪ ነገር ተመልከቱ። አንድ ሙሉ ሰራዊት ተላከ ይላል። ስንት ሰራዊት ተላከ? ሙሉ ሰራዊት በቁጥሩ እጅግ ብዙ የሆነ። ኤልሳ እንዲህ ስናየው ብቻውን ነው። አንድ ሎሌ አለው። ከሎሌው ጋር ዶታይም በምትባል መንደር በባት ውስጥ ተቀምጧል። ስለዚህ ከሶሪያ ምን ተላከበት? ሰራዊት። በጠዋቱ ሰራዊቱ ደረሰ። ኤልሳ እና ሎሌው የነበረበትን ቤት ከበቡት ይላል። ምን አደረጉት? አሁን አያስጨንቅም? እስቲ እኛ ዛሬ ስንት ችግር ከቦናል፣ ስንት ጠላት ከቦናል። ተመልከቱ ክርስቲያኖች፣ የነቢዩ ኤልሳና የሎሌው ቤት ተከበበ ይላል። በጠዋት ሎሌው ተነሳ ወጣ። ሲወጣ በዓታቸው ቤታቸው ተከቦ ተመለከተ፣ ደነገጠም፣ የወገቡ ጅማቶች ተፈቱ ይላል። ስለዚህ ምን አለ? ወደ ነቢዩ ኤልሳ ተመልሶ ገብቶ ነቢዩ ኤልሳን ምን አለው? ወዮልን፣ አልቆልናል፣ በሰራዊት ተከበናል፣ መሞታችን ነው፣ ማለቃችን ነው አለ። ተመልከቱ። አሁን የፈሪ ሰው ነገር እንዲህ ነው። ክርስቲያኖች ዛሬም ብዙ እንዲህ የሚለን አካል አለ። ተከበን ሊሆን ይችላል፣ ችግር ሊኖር ይችላል፣ ስቃይ ሊኖር ይችላል፣ ደዌ ሊኖር ይችላል፣ በሽታ ሊኖር ይችላል። ብዙ በማያስደስቱ ነገሮች ተከበን ሊሆን ይችላል። በተለይ ዛሬ ብዙ ነገሮች አያስደስቱም። ምናልባት ስራው የተበላሸበት ሰው ሊኖር ይችላል፣ በስራ የተከበበ። ጤናው የታወከበት ሰው ሊኖር ይችላል፣ በደዌ የተያዘ። ምናልባት በብዙ ስቃይ ውስጥ ያለን ሰዎች ልንኖር እንችላለን። ክርስቲያኖች እንዲህ አይነት ትምህርት የሚሰጠው ለኛ ነው። በብዙ ጭንቀት፣ በብዙ መታወክ፣ በብዙ ችግር፣ በብዙ ደዌ፣ በብዙ ጠላት ተከበን ሊሆን ይችላል። ዓለምም ሕሊናችንም ጎረቤትም ማንም እየመጣ እንደማን ነው የሚሆንብን? እንደዚህ ሎሌ ነው የሚሆንብን። አልቆልሃል፣ አክትሞልሃል፣ ከዚህ በኋላ ጥቅም የለህም፣ ከዚህ በኋላ ብትሞት ነው የሚሻልህ ነው የሚለን። እኛ ራሳችን ሕሊናችንም እኮ የሚለን እንደዚህ ነው። አንዳንድ እህቶቻችን አላያችሁ ብንሄድ ይሻለናል ብለው ለጊዜው በከበባቸው ነገር ባስጨነቃቸው ነገር ታውከው ደንግጠው ራሳቸውን የሚያጠፉ ብዙ ሰዎች የሉም? ክርስቲያኖች አልሰማንም? እንደው ቤት ሲፈርስባቸው ልጆቻችንን እንዴት እናሳድጋለን ብለው ተስፋ ቆርጠው ሕሊናቸው በነገራቸው ነገር፣ ይሄ ስነ ልቡናው የሚላል እኮ የውስጥ ድምፅን አትስማ፣ inner voice ይባላል። እሱን አትስማ። ምክንያቱም ከውስጣችን ብዙ ጊዜ ሕሊናችን የሚነግረን ተስፋ እንደሌለን ነው፣ እንዳለቀልን ነው፣ ነገር በሙሉ እንደተቋጨ እንዳከተመ ነው የሚነግረን። ይሄ ማለት እንደ ነቢዩ ኤልሳ ሎሌ አይነት ምክር ነው፣ ሐሳብ ነው። አለቀልን አለ። በዚህ ጊዜ ነው ተመልከቱ፣ ነቢዩ ኤልሳ እንዲህ አለው፣ እንዲህ ብሎ ተናገረው። ከእነርሱ ጋር ካሉት አለ። እስቲ በሉት፣ ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉና አትፍራ አለው። ከእኛ ጋር ያሉት ከእነርሱ ጋር ካሉት ምን ያደርጋሉ? አሁን እስቲ ክርስቲያኖች ልጠይቃችሁ፣ ይሄንን ቃል ያገኘ ነው ከየት ነው? አቤት ከየት አገኘ ነው? ማን ተናገረው? የእግዚአብሔር ሰው ነቢዩ ኤልሳ። ታዲያ እኛስ ዛሬ ከከበቡን ጠላቶቻችን፣ ከከበቡን ክፉ ሐሳቦቻችን፣ ከከበቡን ችግሮቻችን፣ ከከበቡን ስቃዮቻችን የሚበልጡ እጅግ ብዙ የሚሆኑ ቅዱሳን መላእክት ዛሬ በቤተ ክርስቲያናችን ትምህርት መሰረት የምናስባቸው እልፍ አእላፍ ወትእልፊት አእላፋት ቅዱሳን መላእክት ከእኛ ጋር አሉ ወይስ የሉም? እነ ቅዱስ ሚካኤል ከእኛ ጋር አሉ ወይስ የሉም? እነ ቅዱስ ገብርኤል ከእኛ ጋር አሉ ወይስ የሉም? እነ ቅዱስ ገብርኤልን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ክርስቲያኖች ተስፋ አትቁረጡ፣ ተስፋ እንቁረጥ። ችግር ቢከበን፣ ሐዘን ቢከበን፣ መከራ ቢመጣ፣ ፈተና ቢመጣ፣ ውድቀት እንኳን ቢመጣ፣ መሰነካከል እንኳን ቢመጣ፣ ተስፋ የሚያስቆርጥ ነገር ቢበዛ፣ ስቃዩ ቢበዛ ቢበረታ፣ ለሕሊናችን እኛ ምን እንበለው? ከእኛ ጋር ያሉት ከእኔ ጋር ያሉት ቅዱሳን መላእክት ከችግሮቼ ይበልጣሉና ራሳችንን አትፍራ እያልን ማስተማር አለብን። ከእናንተ ጋር ያሉት ቅዱሳን መላእክት ከጠላቶቻችሁ ይበልጣሉ የሚለው የቤተ ክርስቲያንን ድምፅ መስማት አለብን። እስቲ ተመልከቱ፣ ከእኛ ችግር ቅዱሳን መላእክት አይበልጡም? ከእኛ ችግር፣ ከእኛ ሐዘን፣ ከእኛ ሰቆቃ ቅዱሳን መላእክት አይበልጡም? ቅዱሳን መላእክት ከእኛ ጋር የሉም ወይ? ክርስቲያኖች ከነቢዩ ኤልሳ ጋር ከነቢዩ ኤልሳ ሎሌ ጋር የነበሩ ቅዱሳን መላእክት ከኔና ከእናንተ ጋር የሉም ወይ? አሉ። ቅዱሳን መላእክት አሉልኝ ብሎ መናገር ማመን፣ ይሄ ጣዖትን ማምለክ ነው? ንገሩኛ። ይሄ ጣዖትን ማምለክ ነው ወይ? ይሄ ኢየሱስ ክርስቶስን መካድ ነው? ነቢዩ ኤልሳ የማን ሰው ነው? ንገሩ። ማን ነው የመረጠው? ምስጢር የገለጠለት ማን ነው? ነቢይ ያደረገው ማን ነው? አሁን በጠላት ሲከበብ የፈራውን ሎሌውን ምን ብሎ ተናገረው? ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ ያለው። ከነ ነቢዩ ከነ ኤልሳ ጋር የነበሩት እኮ ቅዱሳን መላእክት ናቸው። ዛሬ ከዓለም ጋር ዲያብሎስ አለ። ከዓለማውያን ጋር ብዙ የሚመኩበት ነገር ሊኖር ይችላል። ከእውነተኛ ክርስቲያኖች ጋር ግን ቅዱሳን መላእክት አሉ። ከኛ ጋር እኮ ክርስቲያኖች ቅዱሳን መላእክት እንደ ቤተሰብ ናቸው። ከኛ አይለዩም። ለጊዜው በገጠመን ችግር፣ በገጠመን ሐዘን፣ በገጠመን ውጣ ውረድ ቅዱሳን መላእክት እንደተለዩን አድርገን ብናስብም ቅዱሳን መላእክት ከአማኞች አይለዩም። ለምሳሌ እናንሳ። ለነቢዩ ኤልሳ ብቻ አይደለም። በኦሪት ዘፍጥረት ምዕራፍ 32 ከቁጥር 2 ጀምራችሁ ስታነቡ ቅዱስ ያዕቆብን መቼም ታውቁታላችሁ። አምላካችን ልዑል እግዚአብሔር ማነህ ተብሎ ሲጠየቅ ምን ብሎ ነው የሚናገረው? እኔ የያዕቆብ አምላክ ነኝ ይላል። እኔ የማን አምላክ ነኝ? እኔ የማን አምላክ ነኝ? እግዚአብሔር በቅዱስ ያዕቆብ ተማመነ። ማነህ ተብሎ ሲጠራ እኔ የያዕቆብ አምላክ ነኝ አለ። በቅዱስ ያዕቆብ ተማመነ። ቅዱስ ያዕቆብ በሐዘንም በችግርም በመከራ ጊዜም እንዳልካደው፣ እንደማይክደው፣ እንደማይተወው፣ እንደሚያመልከው እግዚአብሔር ስለሚያውቅ ስላወቀ ማነ ሲባል እኔ የያዕቆብ አምላክ ነኝ ብሎ እግዚአብሔር ተናገረ። በብዙ በረከት ባርኮታል። በአንድ ወቅት ታዲያ ከተሰደደ በኋላ እንዲህ ሆነ ይላል ኦሪት ዘፍጥረት ምዕራፍ 32 ከቁጥር 1 ጀምሮ። ያዕቆብም መንገዱን ሄደ ይላል። መንገዱን ሄደ፣ የእግዚአብሔር መላእክትም ተገናኙት። እነማን ተገናኙት? መልሱልኝ። እነማን ተገናኙት? ቁጥራቸው ስንት ነው? እኔና እናንተ እናውቀዋለን ቁጥራቸው። አሁን በቤተ ክርስቲያናችን ትምህርት የቅዱሳን መላእክት ቁጥር አይታወቅም። ምንድን ነው የምንለው? እልፍ አእላፍ ናቸው። ቁጥራቸውን የሚያውቀው ማን ብቻ ነው? አሁን በዓለም ላይ ያለው ሕዝብ ቢቆጠር ቁጥሩ ይታወቃል። እንደው ጥናቱ ካልሰለችን፣ ቆጠራው ካልሰለችን በቀር ቁጥሩ ሊታወቅ ይችላል። የቅዱሳን መላእክት ቁጥር ግን ክርስቲያኖች አይታወቅም። ቁጥራቸውን ብዛታቸውን የሚያውቅ ማን ብቻ ነው? ማን ብቻ ነው? ስለዚህ ምን አለን ሊቀ ነቢያት ቅዱስ ሙሴ ሲጽፍልን፣ ያዕቆብም መንገዱን ሄደ፣ የእግዚአብሔር መላእክትም ተገናኙት። ኦርቶዶክሳውያን ክርስቲያኖች በምንሄድበት መንገድ እኮ ሁሉ ካመንን ቅዱሳን መላእክትም እኛን ያገኙናል አያገኙንም? ይከተሉናል አይከተሉንም? ይጠብቁናል አይጠብቁንም? ይሄንን እናምናለን። አዎ እናምናለን ልንል እንችላለን። ችግሩ ግን ምን መሰላችሁ? እናምናለን፣ ግን ችግር፣ ሐዘን፣ መከራ፣ ውጣውረድ፣ ውድቀት፣ ተስፋ የሚያስቆርጥ ነገር ሲገጥመን ይሄንን እንረሳዋለን። እንረሳዋለን፣ አንረሳውም? እንረሳለን፣ አንረሳም? በአፋችን ቤተ ክርስቲያን ስንመጣ ስንማር እናምናለን እንላለን አንልም። እንደው መሬት ያለ ፈተና ግን ሲገጥመን ይሄን እንረሳዋለን። ይሄው ቅዱሳን መላእክት ተገናኙት። ቁጥራቸውን ማን ነው የሚያውቀዋልን? ቁጥራቸውን ማን ነው የሚያውቅ? ዛሬ በቤተ ክርስቲያናችን የሚከበሩት መላእክት ቁጥራቸው ስንት ነው ንገሩኝ። አቤት እናቶች በእውነት ቃለ ሕይወት ያሰማችሁ። ቁጥራቸው ስንት ነው? እልፍ አእላፍ። ቁጥራቸውን የሚያውቅ ማን ነው? ይገርማችኋል። በመጽሐፈ ኢዮብ ምዕራፍ 25 ቁጥር 3 ላይ ስለነዚህ መላእክት ቁጥር እንዲህ ተብሎ ተጽፏል። መጽሐፈ ኢዮብ ምዕራፍ 25 ቁጥር 3 ላይ ምን ይላል? በአንክሮ በተደሞ በመደነቅ በመገረም ምን ይላል መሰላችሁ? በውኑ ሰራዊቶች ቁጥር አላቸውን ይላል። እስቲ አንዴ በሉት። በውኑ፣ በደንብ በሉ። በውኑ ሰራዊቶች ቁጥር አላቸውን? ሰራዊት የሚባሉት እነማን ናቸው? ንገሩኝ። እነማን ናቸው? ቅዱሳን መላእክት የእግዚአብሔር ሰራዊት ተብለው ይታወቃሉ። የማን ሰራዊት? እኛ የማን ነን? ቅዱሳን መላእክት የማን ናቸው? እኛም እነሱም በአንድነት የማን ነን? ታዲያ የእግዚአብሔር የሆነ የእግዚአብሔርን ይጠላል? ንገሩኝ። መጥላት አለበት? የጌታ የሆነ የጌታን መጥላት አለበት ወይ? መጥላት የለበትም። እንዲህ አለ። ወደዚህ እንመለስ። በውኑ ሰራዊቶች ቁጥር አላቸውን አለ የኢዮብ መጽሐፍ። እዚህ ላይ ምን አለ? መላእክትም ተገናኙት። ቅዱስ ያዕቆብም ባያቸው ጊዜ፣ እንዴት ያለ መታደል ነው! እኔና እናንተ እኮ ዛሬ አይነ ልቡናችን ስለታወረ ሃይማኖተ ርእይ ላይ ስላልደረስን፣ ከሃይማኖተ ሰሚ ሃይማኖተ ርእይ ላይ አልደረስን። ሃይማኖተ ሰሚ ማለት በመስማት የሚገኝ እምነት ነው። ሃይማኖተ ርእይ ማለት ሃይማኖተ ሰሚ ስናልፍ ማየት ደረጃ ላይ መድረስ ነው። እኔና እናንተ ዛሬ ቅዱሳን መላእክትን ማየት አንችልም። ለምን? የማየት ቅዱሳን መላእክትን በአይናችን የማየት ደረጃ ላይ ስላልደረስን ነው። ገብቷችኋል? ቅዱስ ያዕቆብ ግን ምን አደረጋቸው ይላል? ባያቸው ጊዜ ይላል። ምን ባደረጋቸው ጊዜ? እዚህ አሁን ቅዱሳን መላእክት አሉ ወይስ የሉም? ያዩናል አያዩም? እኛ ግን እናያቸዋለን? አናያቸውም። ስለዚህ ቅዱስ ያዕቆብ ባያቸው ጊዜ እንዲህ አለ፣ እነዚህ የእግዚአብሔር ሰራዊት ናቸው። የማን ሰራዊት ናቸው? የማን ሰራዊት ናቸው? የእግዚአብሔር ሰራዊት የተባሉት እነማን ናቸው? መልሱ እንጂ እነማን ናቸው? አይ በልቶ ዝም ጥሩ አይደለም። መልሱ። የእግዚአብሔር ሰራዊት የተባሉት እነማን ናቸው? ቅዱሳን መላእክት የማን ሰራዊት ናቸው? ታዲያ የምድር ሰራዊት ቢሰበሰብ የእግዚአብሔር ሰራዊትን ያክላል? ያክላል ወይ? የምድር የችግር የሰቆቃ የሐዘን ሰራዊት ቢሰባሰብ የእግዚአብሔር ሰራዊት መላእክትን ይበልጣል? ይበልጣል ወይ? ታዲያ ክርስቲያኖች ችግር ሲገጥመን፣ ሐዘን ሲገጥመን፣ መከራ ሲገጥመን፣ ፈተና ሲገጥመን፣ ውድቀት ሲገጥመን፣ ስንፈራ፣ ስንደነግጥ፣ ስንታወክ እነዚህ ቅዱሳን መላእክትን ማሰብ ለምንድን ነው የሚያቅተን? ለምንድን ነው ተስፋ የምንቆርጠው? አሁን እኮ አንዳንድ ሰው በቤተ ክርስቲያን ዛሬ የብዙ መላእክት በዓል የሚታሰብበት ቀን ነው ሲባል ዝም ብሎ ይመስለዋል። ወዳጄ ቤተ ክርስቲያን የቅዱሳን መላእክትን በዓል ብላ ቀን መድባ የምታከብርበት ትልቁ ምክንያት አንተ ተስፋ እንዳትቆርጥ ነው። አንተን የሚያግዙ፣ አንተን የሚራዱ፣ አንተን የሚንከባከቡ፣ ስትወድቅ የሚያነሱ፣ ስትሰበር የሚጠግኑ፣ ስትፍገመገም የሚያጸኑ፣ በኃጢአት ወድቀ ተስፋ እንዳትቆርጥ አድርገው የሚያነሱ፣ ዲያብሎስ ሲፈታተን የሚጠብቁ ቅዱሳን መላእክት ካንተ ጋር እንዳሉ እንድታውቅ ነው፣ እንድናውቅ ነው። ዝም ብሎ የሚከበር በዓል በቤተ ክርስቲያን የለም። ቤተ ክርስቲያን ምናባዊ ብቻ አይደለችም፣ በተግባር ውስጥም አለች ቤተ ክርስቲያን። ይኸው ቅዱስ ያዕቆብን ተገናኙት፣ በዓይኑ አያቸው። ምን ብሎ ተናገረ? እነዚህ በሙሉ የማን ሰራዊት ናቸው? የማን ሰራዊት ናቸው? ደግሞ በአዲስ ኪዳን በዮሐንስ ራእይ ምዕራፍ 7 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እንግዲህ ቅዱሳን መላእክት ቁጥራቸው እጅግ ብዙ እንደሆኑ የሚነግረን መጽሐፍ ቅዱሳችን ነው። ወንጌላዊው ቅዱስ ዮሐንስ በዮሐንስ ራእይ የዮሐንስ ራእይ ምዕራፍ እንዲህ ይላል። የዮሐንስ ራእይ ምዕራፍ 5 ቁጥር 11 እየሰማችሁ ነው? እየሰማችሁ ነው? ቅዱሳን መላእክትን የሰጠን የተክለ ሃይማኖት አምላክ ኢየሱስ ክርስቶስ ይክበር ይመስገን። በእውነት ሰጥቶናል፣ ክርስቲያኖች ሰጥቶናል። ቅዱሳን መላእክት ከኛ ጋር አሉ። ይሄን ማወቅም ማመንም ችግር ውስጥም ስንገባ ቅዱሳን መላእክት ከኛ ጋር እንዳሉ ሊሰማን ይገባል። የምን ተስፋ መቁረጥ ነው? የምን ማዘን ነው? የምን መሰቀቅ ነው? የምን መጪውን ጊዜ መፍራት ነው? ቅዱሳን መላእክት ከማን ጋር አሉ? ንገሩን፣ ከማን ጋር አሉ? ምድራውያን ሰዎች ተሰብስበው ከእናንተ ጋር ቢሆኑ ነው የምትመርጡት ወይስ ቅዱሳን መላእክት ከእናንተ ጋር ቢሆኑ? አይ ሰው ዘመድ አለኝ፣ ወገን አለኝ፣ አጎቶች አሉኝ፣ አክስቶች አሉኝ ይላል። ከንቱ። እንዲህ ከምትል ምን በል? ቅዱሳን መላእክት እስቲ በሉ፣ ቅዱሳን መላእክት አሉልን። ቅዱሳን መላእክት አሉልን ወይስ የሉንም? ነቢዩ ኤልሳ ምን አለ? ከኛ ጋር ያሉት እስቲ በሉ፣ እምደግመው እኮ እንድትይዙት ነው። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ኦርቶዶክሳውያን ዛሬም አትፍሩ። ምክንያቱም ከኛ ጋር እነማን አሉ? እነማን አሉ? እኛ ግን እናያቸዋለን። ቅዱስ ያዕቆብ አያቸው አላያቸውም? ላንብብላችሁ። እንዲህ ይላል የዮሐንስ ራእይ ምዕራፍ 5 ቁጥር 11 ላይ እንዲህ ይላል፣ አየሁም ይላል፣ አየሁም በዙፋኑም በእንስሶቹም። እንስሶቹ የሚለው አራቱን ነው። የመጀመሪያው የሰው ገጽ ያለው፣ የምን ገጽ ያለው? የሰው። ሁለተኛው የአንበሳ፣ የስላሴ ስዕል በቤተ ክርስቲያን ሲሳል አይታችኋል? አይታችኋል? የሰው ገጽታ ያለው አላያችሁ? የአንበሳ ያለው ሳላያችሁ? የላህም ወይም የላም ገጽ ያለው አላያችሁ? የንስር ያለው ሳላያችሁ? እነዚህ ምን ይባላሉ? ኪሩቤል ይባላሉ። ምን ይባላሉ? የስላሴን መንበር የሚሸከሙ ናቸው። ምን ማለት ነው? ስላሴን እንዴት የስላሴን መንበር ይሸከማሉ የሚል ሰው አይጠፋም። እግዚአብሔር አስችሏቸው ኃይል ሰጥቷቸው እንዲሸከሙ ጸጋን ሰጥቷቸዋል። እግዚአብሔር የውላችሁ ለቅዱሳን እንዲህ ያደርግላቸዋል። ተመልከቱ። ይሄኔ መጽሐፍ ቅዱስ ላይ ባይጻፍ ኖሮ እኮ ጉዳችን ነበር። ብለው ብለው አራት አይነት የእንስሳት መልክ ያላቸው ኪሩቤል፣ የሰው፣ የአንበሳ፣ የላህም፣ የንስር መልክ ያላቸው ኪሩቤል የእግዚአብሔርን መንበር ተሸከሙ ይላሉ ብለው ይሰድቡን ነበር። የነገረን ግን ወንጌላዊው ቅዱስ ዮሐንስ ነው። እግዚአብሔር ይክበር ይመስገን። ነገረን እንዲህ ይላል፣ አየሁም በዙፋኑም፣ በማን ዙፋን? መልሱ፣ በማን ዙፋን? በዙፋኑም በእንስሶቹም በካህናቱም ዙሪያ። በማን ዙሪያ? 24ቱ ካህናተ ሰማይ ዙሪያ የብዙ መላእክትን ድምፅ ሰማው። የስንት መላእክትን? የስንት መላእክትን? የአራትን አለ፣ የሰባትን አለ። አለቆቹ ሰባት ናቸው። አጠቃላይ የቅዱሳን መላእክት ቁጥር ግን ስንት ነው አለን መጽሐፍ ቅዱስ? ስለዚህ ክርስቲያኖች እስቲ ንገሩን፣ በዓለም ላይ ያለው የሕዝብ ቁጥራውን ስንት ቢሊዮን እንደደረሰ እናውቃለን። የቅዱሳን መላእክት ቁጥር ደግሞ ብዙ ነው። ቁጥራቸውን የሚያውቅ ማን ነው? እኔና እናንተ እናውቃለን? እናውቃለን ወይ? እስቲ ታዲያ ክርስቲያኖች ለምንድን ነው ዛሬ ታዲያ ተስፋ የምንቆርጠው? ሰው እኮ እድሜ ለወንድሜ፣ እድሜ ለእህቴ፣ እድሜ ላጎቴ እያለ ያውም ለሚሞት አጎቱ፣ ለምትሞት አክስቱ፣ በሚሞት እህቱ፣ በሚሞት ወንድሙ ይመካል ሰው። በቅዱሳን መላእክት ልክ እንደ ነቢዩ ኤልሳ ለምንድን ነው የማንለው? ከኛ ጋር ያሉት ቅዱሳን መላእክት ከኔ ጋር አሉ ለምን አንልም? እኛስ ይህን እኮ የምንማረው ለተግሳጻችን ነው። የፈራን እንዳንፈራ፣ የማናምን እንድናምን፣ የምናምን ደግሞ እንድንጸና፣ የጸናን እንዳንክድ ነው ይህን ትምህርት የምንማረው።
ስለዚህ ቅዱሳን መላእክት ከኔና ከእናንተ ጋር አሉ ወይስ የሉ? ቁጥራቸው ስንት ነው? ቁጥራቸውን የሚያውቅ ማን ነው? የቅዱሳን መላእክት ቁጥር አይታወቅም ብዙ ነው የሚለው ትምህርት ተረት ተረት ነው ወይስ የመጽሐፍ ቅዱስ እውነት? ንገሩኛ። የመጽሐፍ ቅዱስ እውነት ነው። የመጽሐፍ ቅዱስ እውነት ቁጥራ እንዲህ ይላል፣ ተመልከቱ። የብዙ መላእክትን ድምፅ ሰማው። መጀመሪያ አየው አለ። መጀመሪያ ምን አደረግኩ አለ? እኛንም ለማየት ያብቃን። ዛሬ ላናይ እንችላለን። እግዚአብሔር ወዶ ፈቅዶ በሃይማኖት አጽንቶ በምግባር አቅንቶ በቤተ ክርስቲያን አጽንቶ ንስሐ ገብተን ሥጋ ወደሙን ተቀብለን እንድናልፍ ካደረገን በቸርነቱ ወደፊት እናያቸዋለን። አናያቸውም ወይ? እዚያ ይገርማቸዋል። ዕብራውያን ምዕራፍ 12 ቁጥር 22 ላይ መላእክት ወዳሉበት ደርሳችኋል ይላል። እነማን ወዳሉበት? እንዴ ሰው እኮ ክርስቲያን እኮ ጉዞ መላእክት ወዳሉበት ነው። ተስፋ ወደዚያ ለመሄድ ነው። ክርስቲያኖች በዚህ እንወዳቸዋለን። አሁን ማየት ባንችል ወደፊት ግን እናያቸዋለን። እንደገና ዛሬ ድምፃቸውን ላንሰማ እንችላለን። ነገ ግን በሃይማኖት ጸንተን በምግባር ቀንተን አካሄዳችንን ከእግዚአብሔር ጋር አድርገን ካለፍን በሰማያዊው መንግስቱ የቅዱሳን መላእክትን ድምፅ እንሰማለን አንሰማም? ንገሩኝ። አንሰማም? እንሰማለን። ቅዱሳን መላእክትን እናያለን አናይም? እናያለን በእውነት። አሁን ግን ማን አየሁ አለ? ቅዱስ ዮሐንስ አየው። የብዙ መላእክትን ድምፅ ሰማው ይልና ቁጥራቸውም ይላል። ምናቸው? ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። አእላፋት ጊዜ አእላፋት፣ ሺህ ጊዜ ሺህ ማለት ይኸውላችሁ አሁን 1000፣ 2000፣ 3000 አላለም። ሺህ የሚለው አሁን ወይ እንደው ይቅርታ ጉራማይሌ ቋንቋ ልጠቀም፣ specify አላደረገውም። 1000፣ 2000፣ 3000 አላለም። ምንድን ነው ያለው? ሺህ። ምንን ነው የሚያሳየው? ብዛትን። ሺህ ጊዜ ሺህ ነበረ። በታላቅ ድምፅም እየጮሁ በጉን ያመሰግኑት ነበር ይላል። ማንን? በጉ ማን ነው? ስለ እኔና ስለ እናንተ በቀራንዮ አደባባይ የተሰዋው የታረደው በግ ማን ነው? ስጋውን እንበላ ዘንድ ስጋውን የሰጠን ማን ነው? ደሙን እንጠጣ ዘንድ ደሙን የሰጠን ማን ነው? ያንን በግ ኢየሱስ ክርስቶስን ያመልኩታል፣ ያመሰግኑታል፣ ይሰግዱለታል። ታዲያ እነዚህ ቅዱሳን መላእክትን ለእኔና ለእናንተ የሰጠን ማን ነው? ማን ነው? ይረዱናል አይረዱንም? ያግዙናል አያግዙንም? ይጠብቁናል አይጠብቁንም? ክርስቲያኖች አደራችሁን ይህንን ሃይማኖታችንን አጽንተን መያዝ አለብን። የቤተ ክርስቲያን ትምህርት ተረት ተረት አይደለም። የቤተ ክርስቲያን ትምህርት እንደው እንዲሁ ዝም ብሎ ብቻ ልብ ወለዳዊ የሚመስላቸው አሉ፣ ግን አይደለም። ይኸው ተመለከትን እኮ ብዙ ቅዱሳን መላእክት ከኛ ጋር አሉ። አሁን በሀገራችን በአራቱም አቅጣጫ የምንሰማው ነገር ደስ ይላል። እስቲ ንገሩኝ፣ ደስ ይላል? ያለው ነገር እንደው አያስፈራም፣ አያስደነግጥም? ግን ቅዱሳን መላእክት ከኛ ጋር አሉ ወይስ የሉም? እስካሁን እንደኛ ክፋት፣ እንደኛ ጭካኔ፣ እንደኛ አረመኔነት እንደው አንጨራረስም ነበር። ግን እኮ የቅዱሳን መላእክት በረከት ስላለ ነው። እኛ እኮ የሁላችሁ ዛሬ ጥፋት ጥፋቱን ነው የምናየው እንጂ ካየን እኮ አሁንም የእግዚአብሔር ተአምር ከኛ ጋር አለ። ቅዱሳን መላእክት ከኛ ጋር አሉ። ከኛ የሚጠበቀው ማመን ብቻ ነው። አሁን ነቢዩ ኤልሳ ምን አለው? ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና ምን አታድርግ፣ ምን አታድርግ። እሺ ከእኔና ከእናንተስ ጋር ቅዱሳን መላእክት የሉ? እንዲህ ይላል ልበ አምላክ ክቡር ዳዊት በመዝሙር 90 ቁጥር 11 ላይ፣ መዝሙር 90 ቁጥር 11 ላይ ይጠብቁህ ዘንድ እስቲ በሉ መላእክቱን ስለ አንተ ያዛቸዋል፣ በእግሮች እንዳትሰናከል ይጠብቁሃል። ቅዱሳን መላእክትን እግዚአብሔር ስለኛ ምን ያደርጋቸዋል? ምን እንዲያደርጉን? እንዲጠብቁን። የሚደንቃችሁ ነገር እነዚህ ቅዱሳን መላእክት ኦርቶዶክሳውያን ክርስቲያኖች ዛሬም ከኛ ጋር አሉ። እሺ መላእክትን የሰጠን ኢየሱስ ክርስቶስ ነው አይደለም? ነው አይደለም? እስቲ አሁንም ኦርቶዶክሳውያን መልሱልኝ። ቅዱስ ገብርኤልን ያወቅነው በማን ነው? በኢየሱስ ክርስቶስ ነው አይደለም? ቅዱስ ሚካኤልን ያወቅነው በኢየሱስ ክርስቶስ ነው አይደለም? እነዚህ መላእክትን በሙሉ ያወቅናቸው፣ ያከበርናቸው፣ የወደድናቸው በኢየሱስ ክርስቶስ ነው አይደለም? ቅዱሳን መላእክትን እንድናውቅ እንድናከብር በር የሆነን ኢየሱስ ክርስቶስ ነው አይደለም? ታዲያ ምን አድርጉ ነው የሚሉን ሰዎቹ? ምን አድርጉ ነው? ዛሬ ሰው አንድ ችግር ሲገጥመው ሰይጣን ይፈትናል ወይስ አይፈትንም ሲባል ተብሎ ሲጠየቅ ምንድን ነው የሚለው? ሰይጣን ይፈትነኛል ይላል አይልም? እንደውም ወደን ፈቅደን አንድ ኃጢአት ሰርተን ምን ነው ስንባል ሁላችንም ምንድን ነው የምንለው? ሰይጣን አሳተኝ፣ ሰይጣን አሳተኝ ብለ ለሰይጣን የማሳሳት ስልጣን ሰጥተ መላእክት ይጠብቋል ስትባል ለምን ይከብዳል? ሰይጣን እንደሚያስት ካመንክ፣ ሰይጣን እንደሚያደናቅፍ ካመንክ፣ ካወክ፣ ሰይጣን ያስተኛል ካልክ ታዲያ ቅዱሱ መልአክ አይጠብቅህም? አይጠብቅህም? እንደው ሰይጣን ካስፈራራ ቅዱስ ሚካኤል አይዞ አይልህም? ሰይጣን ሽብር ከነዛብህ ቅዱስ ገብርኤል ሰላም በሰላም አያደርግም? አያደርግም ወይ? ይገርማችኋል። አንድ የመጽሐፍ ቅዱስ ቃል ላንሳላችሁ። ዕብራውያን ምዕራፍ 1 ቁጥር 14 ላይ ሄዳችሁ ስታነቡ አንድ ቃል ታገኛላችሁ። ልባችሁ ላይ ጻፉት ክርስቲያኖች። ዕብራውያን ምዕራፍ 1 ቁጥር 13 ላይ ቅዱስ ጳውሎስ እንዲህ ይላል። እስቲ አንድ ላይ እንበለው። ሁሉ መዳንን ይወርሱ ዘንድ ስላላቸው። አሁን የመጣችሁት ለመማር ነው አይደለም? ነው አይደለም? እያስተማራቻችሁ ያለች ቤተክርስቲያን ናት አይደለችም? ስለዚህ በሉ ስትላችሁ በሉ። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መላእክት አይደሉምን? እሺ፣ እኛን ለማገዝ ቅዱሳን መላእክት ይመጣሉ አይመጡም? እኛን ለማገልገል ቅዱሳን መላእክት ይመጣሉ አይመጡም? እኛ ሁላችንም መዳንን እንድንወርስ፣ ምንን እንድንወርስ? መዳንን እንድንወርስ ማለት ምን ማለት ነው? መንግሥተ ሰማያትን እንድንወርስ፣ በሃይማኖት እንድንጸና፣ በምግባር እንድንቀና፣ ከወደቅንበት እንድንነሳ፣ ከተሰበርንበት እንድንጠገን፣ ከረከስንበት እንድንቀደስ፣ ከተዳደፍንበት እንድንነጻ፣ ኢየሱስ ክርስቶስን በማመን እንድንጸና፣ ጸንተንም መዳን የተባለች መንግሥተ ሰማያትን እንድንወርስ ቅዱሳን መላእክት ያግዙናል አያግዙንም? ያገለግሉናል አያገለግሉንም? ይረዱናል አይረዱንም? ማን ነገረን? በእውነት ንገሩኝ። ማን ነገረን? ቅዱስ ማን ነገረን? ንገሩኛ። ቅዱስ ማን አልኩኝ? ጳውሎስ። ማን ነገረን? ቅዱስ ጳውሎስ ምን አለን? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መላእክት አይደሉምን? ሰው እስቲ እግዚአብሔር አሁን መላእክት ያግዟችሁ ብሎ ሰጠን። መላእክት ምን ያድርጓችሁ ብሎ፣ ምን ያድርጓችሁ ብሎ፣ ያገልግሏችሁ ብሎ ሰጠን አልሰጠንም? ታዲያ አልፈልግም አንተ ብቻ ትበቃኛለህ ማለት ከሰጪው በላይ አውቃለሁ ማለት። እግዚአብሔር እኮ አቅም አንሶት አይደለም፣ አቅም አንሶት አይደለም መላእክት እንዲያግዙን እንዲያገለግሉን የሰጠን። እርሱ ማገዝ አቅቶት ነው እኛን? እርሱ ብቻውን እኛን ማቆም አቅቶት ይመስላችኋል ክርስቲያኖች? ግን ለምን ይመስላችኋል መላእክት በውጣ ውረዳችን፣ በሕይወታችን፣ በኑሯችን፣ በሃይማኖታዊ ጉዟችን እንዲያግዙን እንዲያገለግሉን ቅዱሳን መላእክትን የሰጠን ለምን ይመስላችኋል? ለምን ይመስላችኋል ክርስቲያኖች? አንደኛ ወደፊት ከማን ጋር እንደምንኖር እንድናውቅ ነው። ሁለተኛ ደግሞ ከመላእክት ጋር የወንድምነት የእህትነት ስሜት እንዲሰማን ነው። ይሄ ነው እግዚአብሔር ቤተሰብ እንደሆንን እንድናውቅ ነው ቅዱሳን መላእክትን የሰጠን። በቃ ቤተሰቦቻችን ናቸው ቅዱሳን መላእክት። ያግዙናል፣ ያገለግሉናል፣ ይረዱናል። ያግዙናል፣ አያግዙንም? ያገለግሉናል፣ አያገለግሉንም? እንደው ክርስቲያኖች ትላንት አሁን በቅዱስ ሚካኤል በዓለ ሲመት ስትደሰቱ ኋላችሁ፣ ነጭ ለብሳችሁ አላችሁ። ቅዱስ ሚካኤል ያግዛችኋል፣ አያግዛችሁም? ያገለግላችኋል፣ አያገለግላችሁም? ይረዳችኋል፣ አይረዳችሁም? እንደው የቅዱስ ሚካኤል አምላክ እግዚአብሔር ይክበር ይመስገን። በእውነት ምንድነው ምቀኝነቱ? ምንድነው ጥላቻው? እንደው ይሄ እንደ ኋላ ቀር እኛና ዲያብሎስን እናክብር እንዴ? ቅዱስ ሚካኤልን ያላከበር ነው። ደግሞ ቅዱስ ሚካኤልን ያከበረ ማን ነው? ቅዱሳን መላእክትን ያከበረ ማን ነው? እኛስ ቅዱሳን መላእክትን የምናከብረው ማንን ተከትለን ነው? ማንን ተከትለን ነው? ታዲያ እግዚአብሔርን ተከትለን ካመሰገንን ካከበርን እንደው ቢችሉ ያመስግኑ፣ ባይችሉ ግን አይስደቡን፣ ዝም ይበሉ። በቃ እሱ ነው የሚሻለው።
ዝም ቢሉ ይሻላል። እንዲህ ይላል፣ ይገርማችኋል። እስቲ አንድ ቃል እንመልከትና ትምህርቱን ወደ ማጠቃለል ልምጣ። የሉቃስ ወንጌል ምዕራፍ 22 ከቁጥር 46፣ እንደው በማርያም በደንብ ስሙ። የሉቃስ ወንጌል ምዕራፍ 22 ቁጥር 46 ጌታችን አምላካችን መድኃኒታችን አምባችን ተስፋችን ክብራችን ጌጣችን ትንሣኤያችን ሕይወታችን ኢየሱስ ክርስቶስ ዓርብ ሊሰቀል፣ መች ሊሰቀል? ሐሙስ ምሽት አንድ ነገር ሆነ። ምንድን ነው? ለምሳሌ አንድ ጥያቄ ልጠይቃችሁ። ጌታችን ለምን ጾመ? እስቲ በአንድነት መልሱልኝ። ጾሙ አስፈልጎት ነው የጾመው? ለምንድን ነው የጾመው? እግዚአብሔር ይስጣችሁ፣ በጣም እግዚአብሔር ይስጣችሁ። እናንተ ምን አድርጉ ሊለን ነው? ለምን ጾመ? ጹሙ ሊለን። ለምን ጸለየ? ጸልዩ ሊለን። ለምን ሰገደ? ለምን ሰገደ? በመስቀል ተሰቅሎ የሰቀሉትን አይሁድን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ለምን አለ? እናንተም ጠላቶቻችሁን እንዲህ ብላችሁ ምን አድርጉላቸው? ለምኑላቸው። አምላኬ አምላኬ ለምን ተውከኝ አለ። እናንተም በመከራ ስትከበቡ ወደ ቤተ እግዚአብሔር መጥታችሁ ምን በሉ? አምላኬ አምላኬ ለምን ተውከኝ በሉት ሲለን ነው ጌታችን። ምሳሌ ሊሆነን ማለት ይሄ ነው። አሁን ይሄን ከያዛችሁልኝ ለምን ተጠመቀ ንገሩኝ። ለምን ተጠመቀ? አንዱን ምክንያት ንገሩኝ። እኛንም ምን አድርጉ ሊለን? ምን አድርጉ ሊለን? በጣም ጥሩ። ይሄን ካወቅን ሉቃስ ምዕራፍ 22 ቁጥር 46 ላይ አንድ ቃል እናገኛለን። ጌታችን ዓርብ ሊሰቀል ሐሙስ ምሽት በመከራው ሰዓት፣ በሐዘኑ ሰዓት፣ ሁሉም በሸሸበት ሰዓት፣ በዚያ ጊዜ ከመሸሹ አስቀድሞ ምን ያደርግ ነበረ? እንግዲህ ዓርብ ሊሰቀል ነው። ጌታችን ኢየሱስ ክርስቶስ ይጸልይ ነበር ይላል። ምን ያደርግ ነበር? በመከራ ሰዓት ምንድን ነው የሚደረገው? እስቲ ንገሩ። ምንድን ነው የሚደረገው? በጣም ጥሩ። ይሄን ሊያስተምረን ምን አደረገ? ጸለየ። ከዚያስ ወዙ በምድር ላይ እስኪንጠፈጠፍ ድረስ ሰገደ ይላል። ምን አደረገ? በመከራ ሰዓት ምንድን ነው የሚደረገው? ይሰገዳል። ከዚያ መጣና ደቀ መዛሙርቱን ምን አላቸው ይላል? ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። እንደገና ሄደ ጸለየ። ከዚያ በኋላ አያይዞ ምን ይላል? ፈራ ይላል። ምን አደረገ? ምን አደረገ? ፍርሃትን የሚያርቅ አምላካችን ኢየሱስ ክርስቶስ፣ አትፍሩ የሚል ኢየሱስ ክርስቶስ ፈራ ተብሎ ተጻፈ። ለምን ብላችሁ ብትጠይቁኝ ሰው እንደሆነ ለማጠየቅ፣ የሰውን ስጋ እንደተዋሃደ ለማስረዳት፣ በምትሃት ሳይሆን በእውነት ሰው እንደሆነ ለማስረዳት ፈራ። ባይፈራ ሰው ሆነ ይባል ነበር። መፍራት የኔና የናንተ ባህሪ ነው አይደለም? ሁላችንም እንፈራለን አንፈራም? እሺ፣ ጀግና ሰው አይፈራም? ጀግና የሚባለው ፍርሃቱን ምንም ያደርግ ነው የሚቆጣጠር። ጌታችን ፈራ ሰው መሆኑን ለማስረዳት። ሁለተኛ ደግሞ ለምን መሰላችሁ ፈራ የተባለው? አንዳንድ ጊዜ ፍርሃት ይመጣል። በዚያን ሰዓትም ቢሆን እንዳትፈሩ ፍርሃታችሁን ታሸንፋላችሁ ለማለት ጌታችን ፈራ። ከዚያ ምን ይላል መሰላችሁ? እንዲህ ይላል የሉቃስ ወንጌል ምዕራፍ ስንት ነው ያልኩት? 22 ቁጥር ስንት ነው? 42 ጀምሮ እንዲህ ይላል። በተለይ ቁጥር 44 እንዲህ ይላል። እንዲህ ይላል ቁጥር 42 ላይ ጌታችን ከጸለየ በኋላ እንዲህ ይላል፣ ከሰማይም መጥቶ ይላል። ከየት መጥቶ? ከሰማይም መጥቶ የሚያበረታው መልአክ ታየው። የሚያበረታው ምን ታየው? የሚያበረታው ምን ባደረገ ጊዜ? በፈራ ጊዜ ከሰማይ መጥቶ ምን ታየው? ምን አይነት መልአክ? ምን ሊያደርገው መጣ? እስቲ አሁን ኦርቶዶክሳውያን ልጠይቃችሁ፣ አሁን እነ ሚካኤል እነ ገብርኤል መድኃኔዓለምን ያበረቱታል ወይስ መድኃኔዓለም ያበረታቸዋል? መልሱልኝ። ያበረታቸዋል ወይስ ያበረቱታል? አሁን ግን ምን ሊያደርጉት መጣ ይላል? ምን ሊያደርጉት? ይገርማቸዋል። አሁን ይሄ እኮ በእውነት ግሩም ምስጢር እኮ ነው። ይሄ ቢረቅበት አባ ጊዮርጊስ ዘጋስጫ የተባለ ኢትዮጵያዊ ሊቅ ምን አለ መሰላችሁ? ወንጌላዊው ሐኪሙ ሉቃስ ሆይ የነገስታቱን ንጉሥ ኢየሱስ ክርስቶስን የሚያበረታው መልአክ መጥቶ ታየው ብለህ ጽፋል። ምን ማለት ነው? እባክህ ይህን ቃል ተርጉምልኝና የልቤን ቁስል ፈውስልኝ ይላል። ቢረቅበት ምን አለ?
ይሄንን ቃል እስኪ ተርጉምልኝ፣ ተርጉመ የልቤን ቁስል ፈውስልኝ አለ። ረቂቅ ነው በእውነት። ቅዱሳን መላእክትን የሚያበረታ አምላክ አሁን ሊያበረቱት ምን አደረጉ? አሁን እዚህ ጋር ነው ቅድም የጠየቅኳችሁ። ለምን ጾመ? ምሳሌ ሊሆነን። ለምን ጾመ? ለምን ጸለየ? መልሱ መልሱ። ለምን ጸለየ? ለምን ተጠመቀ? ለምን መከራን ተቀበለ? ለምን ፈራ? ፍርሃት ሊሰማችሁ እንደሚችል ሊያሳየ። አሁን ይሄ ከገባችሁ መላእክት ሊያበረቱት ለምን መጡ? አሁንም ምን ሊሆነን ነው? ንገሩ፣ ምን ሊሆነን ነው? እናንተም ካመናችሁ በመከራችሁ ጊዜ፣ በማጣታችሁ ጊዜ፣ በችግራችሁ ጊዜ ጠንቋይ ቤት ከምትሄዱ፣ በመከራችሁ ጊዜ፣ በችግራችሁ ጊዜ፣ ደዌ ሲገጥማችሁ፣ ውድቀት ሲገጥማችሁ ተስፋ ከምትቆርጡ፣ እናንተም በመከራችሁ ጊዜ፣ በሐዘናችሁ ጊዜ፣ በችግራችሁ ጊዜ እግዚአብሔር ትቶኛል ብላችሁ ከምትወጡ ብትጸልዩ፣ ብትሰግዱ፣ ብትጸኑ የሚያበረቷችሁ መልአክ ይመጣሉ ሲል ነው። የሚያበረቷችሁ ምን ይመጣሉ? ገብቷችኋል? ገብቷችኋል ወይ? እሺ፣ ኢየሱስ ክርስቶስን ቅዱሳን መላእክት ሊያበረቱት ከመጡ ጌታችን በተግባር ቅዱሳን መላእክት የተቸገሩ፣ ያዘኑ፣ በመከራ ውስጥ ያሉ ሰዎችን እንደሚያበረቱ በተግባር ካስተማረን እኔና እናንተ ችግር ውስጥ ነው ያለነው አይደለም፣ ሐዘን ውስጥ ነን አይደለም። ብዙ የሚያሰጉን ነገሮች አሉ ወይስ የሉ? ከጸለይን፣ ከሰገድን፣ ከቤተ ክርስቲያን ካልተለየን ቅዱሳን መላእክት ያበረቱናል አያበረቱንም? ይህንን እናምናለን። በመከራ ሰዓትም እናምናለን። ስለዚህ ክርስቲያኖች ችግር ሲመጣ ይሄ ትዝ ይበለን። እንደው አንድ ቃል አንድ ቃል እያልኩ ትምህርት አረዘም፣ ሁለት ላንሳ ላጠቃል። የሐዋርያት ሥራ የሚባል የመጽሐፍ ቅዱስ ክፍል አለ፣ ታውቃላችሁ አይደለም? የሐዋርያት ሥራ ምዕራፍ 12 ላይ ቅዱሳን መላእክት ይገርማችኋል፣ ከሐዋርያት አልተለዩም። ሐዋርያት የተቀበሉትን መከራ ዛሬ ማንም አልተቀበለው። ቅዱስ ጴጥሮስ እኮ ቁልቁል ነው የተሰቀለው። ቅዱስ ጳውሎስ ባንገቱ ነው ሰይፍ የታጠቀው። ቅዱስ እንድርያስ በ X ምልክት ነው የተሰቀለው። ቅዱስ ቶማስ እንደ ቃሪያ ነው ቆዳው የተቀደደው የተቀረደደው። ቅዱስ ያዕቆብ አንገቱን ነው በሰይፍ የተከለለው። ብዙ መከራ ተቀብለዋል። ስለማን? ስለማን? በዚህ ምድር የተቀበሉት መከራ ይበልጣል ወይስ ክርስቶስ የሚሰጣቸው ክብር? ንገሩኛ። ክርስቶስ የሚሰጣቸው ክብር ይበልጣል። ያንን ተስፋ ስላደረጉ እየተደበደቡ ሁሉ ደስተኞች ነበሩ ክርስቲያኖች። አሁን ምን ሆነ? በአንድ ወቅት እንዲሆነ እሱን ላንብብ። የሐዋርያት ሥራ ምዕራፍ 12 እንዲህ ተብሎ ተጽፏል። መጽሐፍ ቅዱሳችን እንዲህ ይነግረናል። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ ቁጥር 11 ቤታችሁ ገብታችሁ አንብቡት። መጀመሪያ ንጉሡ ሄሮድስ ምን አደረገ? ቅዱስ ያዕቆብ ሐዋርያን አንገቱን በሰይፍ አስቆረጠው። በምን አስቆረጠው? የሁላችሁ ኦርቶዶክሳዊ ተዋህዶ ክርስትና ሐዋርያት አንገታቸውን የሰጡላት ሃይማኖት ነች። እየሰማችሁ ነው። ያዕቆብን ምኑን አስከለለው ይላል? አንገቱን በሰይፍ አስገደለው። ቀጥሎ በዚህ ብቻ አላቆመም። በክርስቲያኖችም ላይ መከራ ጸናባቸው፣ እጁን ጫነባቸው ይላል። ማን? ሄሮድስ ይልና ምን ይላል? አይሁድን ደስ እንዳሰኛቸው አይቶ ይላል። ይገርማቸዋል። ክርስቲያኖች መከራ ሲቀበሉ፣ ሲያጡ፣ ሲታመሙ፣ ሲጎሳቆሉ ደስ የሚለው እኮ ብዙ ሰው አለ። ቤተ ክርስቲያን ስትቃጠል ደስ የሚለው እኮ ብዙ ሰው አለ። አይሁዳውን ደስ አላቸው ይላል። ከዚያ በኋላ ምን ይላል? ቅዱስ ጴጥሮስን ደግሞ ያዘው ይላል። አረጋዊውን አባት ቅዱስ ጴጥሮስን ይዞ ወደ ወህኒ አስወረወረው። እየጨረስኩ ነው፣ በደንብ ስሙ። ወደ ምን አስወረወረው? ስለዚህ ከቅዱስ ጴጥሮስ በላይ እንደ ቅዱስ ጴጥሮስ እኔና እናንተ መከራን ተቀብለናል። ታዲያ ለምንድን ነው ተስፋ የምንቆርጠው? ቅዱስ ጴጥሮስ እኮ አገልግሎ ወርቅ አላገኘም፣ ብር አላገኘም፣ ቪላ ቤት አልሰራም። እንዲህ ስላችሁ ይህንን ማድረግ ኃጢአት ነው እያልኩ አይደለም። ዓላማቸው እግዚአብሔር ነበረ። ስለዚህ በዚህ ዓለም ላይ ያገኘው እስር ነው፣ መንገላታት ነው። ወደ ወህኒ ተወረወረ ይላል። የቂጣ በዓልም ወራት ነበር ይልና ታች ላይ ላንብበው። እንግዲህ ቅዱስ ጴጥሮስ ወደ ወህኒ ቤት ሲወረወር ምን ይላል መሰላችሁ? ወደ ወህኒ ቤት መወርወር ብቻ አይደለም፣ አረጋዊ አባት ነው። በአራት ወታደር ያስጠብቀው ነበር ይላል። ማንን? ቅዱስ ጴጥሮስን። አረጋዊ የፈሪ ነገር ተመልከቱ። አረጋዊ ነው፣ አባት ነው፣ ሽማግሌ ነው። ይሄንን አባት በስንት ወታደር ያስጠብቀው ነበር? በእግር ብረት አሳስሮ፣ በእግረ ሙቅ አሳስሮ በአራት ወታደር ያስጠብቀው ነበር ይላል። በዚህ ብቻ አልቆመም። ቅዱስ ጴጥሮስ ታስሮ ሳለ በጣም ልብ የሚነካ አንድ ቃል እናገኛለን። እንዲህ ይላል፣ ነገር ግን በቤተ ክርስቲያን ስለ እርሱ ስለ ቅዱስ ጴጥሮስ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ንገሩኝ፣ ቅዱስ ጴጥሮስ ያለው የት ነው? የት ነው? ቅዱስ ያዕቆብ አንገቱን ምን ሆነ? በጣም ጥሩ። በቤተ ክርስቲያን ግን ምን ይደረግ ነበር? ንገሩኝ። ወሬ ይወራ ነበር? ወሬ ይወራ ነበር ወይ? በወቅቱ የነበሩ ክርስቲያኖች ምን ያደርጉ ነበር? አጥብቀው ነው የሚለው፣ አጥብቀው ወደ እግዚአብሔር ይጸልዩ ነበር። አንድ መከራ ሲመጣ አጥብቀን ነው እግዚኦታ ማድረግ የሚያስፈልገው። አጥብቆ መጸለይ፣ አጥብቆ መጾም፣ ከእግዚአብሔር ጋር አጥብቆ መያያዝ ያስፈልጋል። ጸሎት ይደረግ ነበር። ይህንን እናንብብ። እንዲህ ይላል፣ ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ ይላል። የማን መልአክ ቀረበ? የሚገርም ቃል ነው። የማን መልአክ ቀረበ? አረ ወደኛ የሚቅረብ በእውነት የእግዚአብሔር መልአክ ተጨንቀናል። የማን መልአክ ቀረበ? ንገሩኝ። ቅዱስ ጴጥሮስ የማን ነው? የጌታ። ቅዱስ ጴጥሮስ የማን ነው? ወደ እርሱ የመጣው መልአክ የማን ነው? ይኸው የጌታ የሆኑት እንዲህ ይተባበራሉ። አያችሁ፣ አይጠላሉ። የጌታ መልአክ ቀረበ። የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ ይላል። በቤት ውስጥ ምን በራ? ዛሬ ስንት የኃጢአት ጨለማ ተደንቅሮብናል። ስንት ተስፋ የመቁረጥ ጨለማ፣ የክህደት ጨለማ፣ የስካር ጨለማ፣ የትዕቢት ጨለማ ተደንቅሮብናል። የእግዚአብሔር መልአክ እንደው መጥቶ በብርሃኑ ያንን ጨለማ ይደርምስልን። በእውነት ደረመሰው ያንን ጨለማ። መጣ መልአኩ ወደ ወህኒ ቤት ገባ። እንዲህ ይላል፣ ጴጥሮስንም ጎድኑን መጥቶ አነቃው። ጎድኑን መጥቶ ምን አደረገው? በዓይነ ሕሊናችሁ ሳሉት። ቅዱስ ጴጥሮስ ምን አድርጓል? መጥቶ ምን አደረገው? ጎድኑን መጥቶ አነቃው። የእግዚአብሔር መልአክ እኛንም ያንቃን። ቅዱስ ጴጥሮስ እንኳን ወንጌል ሰብኮ አስተምሮ ተይዞ ወህኒ ተጥሎ በድካም ነበር ያንቀላፋው። እኔና እናንተ እኮ ዛሬ በኃጢአት ነው ያንቀላፋ ነው። በክፋት እኮ ነው ያንቀላፋ ነው። መች ተነሳን? ተንስኡ ለጸሎት የሚለው እኮ ዲያቆኑ ምንድን ነው? ንስሐ ግቡ ነው። ተነሱ ንቁ እኮ ነው ትርጉሙ ይሄ ነው። አነቃውና እንዲህ አለው፣ ፈጥነ ተነሳ። ማን ነው የሚለው ንገሩ። በደንብ ስሙ እንጂ ማን ነው የሚለው? መልአኩ ምን አለው? ፈጥነ ተነሳ አለው። ሰንሰለቶቹም ከእጅ ወደቁ። መልአኩም እንዲህ አለው፣ ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህን ልበስና ተከተለኝ አለው። ማንና ማን ነው የሚያወሩት? ቶሎ ሰዓት አትፍጁብኝ። ማንና ማን ነው የሚያወሩት? እኔ አንድ እዚህ 42 ቀበሌ አንድ አባት ነበሩ፣ በሕይወት አልፏል። በጣም የሚገርማችሁ ነገር በእውነት ያረፉበት ዕለት ራሱ ህዳር 12 ነው። ቅዱስ ሚካኤል ያናግራቸው የነበሩ አባት በሕይወታቸው ለቅዱስ ሚካኤል የነበራቸው ስፍራ ልዩ ነው። ልጅ ወንጄ እዚህ እንዲቆርቡ አመጣቸው ነበር። ልጆቻቸው ትንሽ ከእምነት ወጥተው እዚህ ሲቆርቡ አመጣቸው ነበርና እውነቴን ነው የምላችሁ፣ እኔ የምሄደው የምሞተው በቅዱስ ሚካኤል ቀን ነው፣ የሚጠራኝ የዕለት ዕለት ነው ይሉ ነበር። እውነትም እንዳሉት የተጠሩት መቼ እንደሆነ ታውቃላችሁ? ህዳር 12 በጧት ጠራቸው። በቃ ቅዱስ ሚካኤል። እምነት ማለት እንዲህ ነው። እንዲህ በጣም ከቅዱሳን መላእክት ጋር ፍቅር ያላቸው እኮ ብዙ አሉ። ከቅዱሳን ጋር ባላገርና ቤተሰብ ነና ክርስቲያኖች። አሁን እንዲህ ይላል ተመልከቱ። ወጥቶም ተከተለው፣ ራእይም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውን የሁለተኛውን ዘብ አልፎ ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ቅዱስ ጴጥሮስ ወህኒ ተጥሎ ነበር። ወህኒውን ከፈተ፣ ጨለማውን አራቀ፣ ሰንሰለቶቹን ፈታለት፣ ጫማ እንዲጫማ አደረገው፣ ልብስ እንዲለብስ አደረገው። ከወህኒ አወጣውና ሂድና ወንጌል ስበክ አለው። ቅዱሳን መላእክት ዛሬ እንዲህ ያደርጋሉ አያደርጉም? ያደርጋሉ አያደርጉም? አሁን ወደ ትምህርታችን ማጠቃለያ እንምጣ። የትምህርታችን ርዕስ ምን ነበረ? ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና ምን አታድርግ። ማን ነበር የተናገረው? ነቢዩ። ለማን ነበር ያለው? ለሎሌው። አሁን ይገርማቸዋል። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ ሲለው ሎሌው ግራ ገባው። ለምን መሰላችሁ ግራ የገባው? እሱ የሚያየው የሶሪያ ሰራዊትን ነው። እርሱ የሚያየው የሶሪያ ወታደርን ነው። ነቢዩ ኤልሳ ደግሞ ሌላ የሚያየው ኃይል አለ። አሁን እስቲ እንዲህ ብንከበብና አንዱ ሰባኪ እዚህ ቆሞ፣ አሁን እርግጠኛ ነኝ እኮ እዚህም ቁጭ ብሎ አትፍሩ ሲባል እንዲህ አይነት ችግር ውስጥ እየገባን አትፍሩ አትፍሩ ምን ይለናል የሚል እኮ አይጠፋም። ይሄ እንደ ሎሌው ያለ እኮ አይጠፋም። በቤተ ክርስቲያን እንዲህ ሲሰበክ እኮ አይጠፋም። ይሄ ሎሌው ግራ ገባው። ተረትም የሚያወራ መሰለው። ምንድን ነው የሚለዋል አልገባው። ነቢዩ ኤልሳ ግን ገባው የዚህ ሰው ችግር። ከዚያ ምን እንዳላ ታውቃላችሁ? እንደው በማርያም ቤታችሁ ገብታችሁ አንብቡት። ዓይኑን ወደ ሰማይ አቀናና እጆቹን ወደ ሰማይ ዘርግቶ ነቢዩ ኤልሳ እንዲህ ብሎ ጸለየ። አቤቱ ይህ ሎሌ ይህ አገልጋዬ ያይ ዘንድ ዓይኖቹን ግለጥ አለ። ዓይኖቹን ምን አድርግ? ይሄን ዓይኑን ነው፣ ይሄን ዓይኑን ነው። ይሄማ ፈጦ እነማንን አይቷል? የሶርያ ሰራዊትን። ዓይኑን ግለጥ ይላል። እግዚአብሔርም የነቢዩ ኤልሳዕን ጸሎት ሰማ፣ የሎሌውንም ዓይነ ልቡና ከፈተለት። ወዲያው ምን አየ ይላል? በዙሪያቸው እሳት የለበሱ እሳት የሆኑ ቅዱሳን መላእክት የእሳት ሰይፋቸውን ይዘው ተመለከተ ይላል። እግዚአብሔር ይክበር ይመስገን። ይኸውላችሁ እንዲህ ነው። ስለዚህ ክርስቲያኖች ይኸው ነቢዩ ኤልሳ የተናገረው እውነት ሆነ። ያ ሎሌውም መላእክትን ተመለከተ፣ ደስ አለው። ይብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ከእኔና ከእናንተ ጋር እነማን አሉ ንገሩ። ተስፋ መቁረጥ ይገባል። ከእኛ ጋር ማን አለ? እግዚአብሔር የሰጠን ቅዱሳን መላእክት አሉ ወይስ የሉ? አሉ። ተስፋ አትቁረጡ። ይህ የቤተ ክርስቲያን ትምህርት ነው። ይብቃን። እግዚአብሔር ይጠብቀን።